አባት ሆስፒታል ገባ። ሰራተኛዋ ህጻናቶቹን የገደለችበት ምክንያትና የፖሊስ ምላሽ። ላለፉት ዓመታት የኢትዮጵያ እናቶች አንብተዋል፣ ደም አልቅሰዋል። የኢትዮጵያ እናቶች እንባ መቼ እንደሚታበስ ፈጣሪ ብቻ ነው የሚያውቀው። ብቻ የምንሰማው የምናየው ዘግናኝ እልቂት ሁሉ እያሳዘነን እያስለቀሰን ቀጥሏል። የምንሰማቸው ዘግናኝ እልቂቶች፣ ዘግናኝ ግድያዎች ለተናጋሪውም ለጸሐፊውም ለሁሉም ልብን የሚሰብር ነው። ወዴት እየሄድን ያስብላል። እልቂቱ፣ ግድያው፣ ጭካኔው ሲደጋገም ደግሞ እንደ ሀገር አንገት የሚያስደፋ ነገር ነው። ብቻ ቁጭ ብለን ነገረ ጉዳዩን ስናስበው ለመሆኑ እንደ ማህበረሰብ ጭካኔውን ከየት አመጣ ነው? ክፋቱን ከየት ወረስ ነው ያስብላል። እስከ መቼስ እናቶች ያነባሉ? እስከ መቼ የወላድ እናት እንባ ሲፈስ ይውላል? እነዚህ እያነቡ ያሉ እናቶችንስ ማን ይሆን የሚታደገው? እንዴትስ የተሰበረ ልባቸውን ቀና ማድረግ ይቻላል? ለዚህ ጥያቄ መልስ ማግኘት አልቻልንም። ግን እንጠይቃለን። ዛሬም ትላንትም እየጠየቅን ነው። ነገም እንጠይቃለን። መልስ ግን የለም። ኢትዮጵያውያን እናቶች በተለያዩ አቅጣጫዎች ሁሌም መርዶ፣ ሁሌም ሐዘን እየሰሙ ቀጥለዋል። ይህ ደግሞ የሁሉንም ልብ የሚሰብር ጉዳይ ነው። ኢትዮጵያውያን እናቶች በጦርነት፣ በግጭት፣ በእርስ በእርስ ጸብ ልጃቸውን አጥተዋል። ምንም የማያውቁ ሕፃናቶች በጎሳ ግጭት ምክንያት በአሳዛኝ ሁኔታ ታርደዋል። በቤት ውስጥ በእሳት እንዲቃጠሉ ተደርገዋል። ሕፃናት ላይ ጥይት የሚያነሳ፣ ሕፃናት ላይ ቢላ የሚያነሳ፣ ሕፃናት ላይ እሳት የሚለኩስ ስነ ልቦናን ከየት አመጣ ነው? እንዴትስ ሰውነታቸው ባልጸና ሕፃናት ላይ ጥይትም ሆነ ቢላ ለማሳረፍ አእምሯችን ፈቅዶልን ልናደርገው ቻልን? ለዚህም መልስ ለመስጠት ይከብዳል። ነገረ ጉዳዩ ከአእምሮ ግንዛቤ በላይ ነው። በሕፃናት ላይ የሚሰራው ግፍ ሞልቶ ፈሷል። ይህን የምላችሁ በተለያዩ ጊዜያት በተለያዩ ቦታዎች ላይ ራበኝ፣ ጠማኝ፣ አትግደለኝ፣ የዛሬን ተወኝ ብለው መናገር የማይችሉ ሕፃናት በተደጋጋሚ በአሰቃቂ ሁኔታ ሲገደሉ ስለምንሰማ ነው። ብዙ ብዙ ለጆሮ የሚሰቀጥጡ ለዓይን የሚዘገንኑ የሕፃናት ግድያ ላለፉት ዓመታት አይተናል፣ ሰምተናል። ይህም በመቀጠሉ እንደ ማህበረሰብ ቆም ብለን የምናስብበት ጊዜ ነው። እንደዚህ አይነት ዘግናኝ ግድያ እንዴት በብዛት ልንሰማ ቻልን? እንዴትስ ለዛውም ሕፃናት ላይ ጨካኝ ግድያ የሚፈጽሙ ግለሰቦች ተበራከቱ ብለን እንድንጠይቅ እንገደዳለን። ለዚህ ምክንያቱም ኢትዮጵያ ውስጥ እየተስፋፋ ያለው የጥላቻ ንግግር መበራከቱና በጦርነቱ የምንሰማቸው አሰቃቂ ግድያዎች እንደ ዋና ምክንያትነት ይጠቀሳሉ። በተለይ የጎሳና የብሔር ግጭቱ ተበራክቶ ሰው አደባባይ ላይ እየተሰቀለ፣ እየታረደ፣ በእሳት እየተቃጠለ መቀጠሉና ለዚህም መፍትሄ መንግስት አለመስጠቱ፣ የጸጥታ ኃይሉም ግጭቱን ማስቆም አለመቻሉ በማህበረሰቡ ውስጥ ጭካኔ እንዲስፋፋ ያደርጋል፣ ወንጀልም እየተስፋፋ ይሄዳል የሚል ምክንያት ይቀርባል። በእርግጥ በአንድ ሀገር የእርስ በርስ ጦርነት ካለ፣ የእርስ በርስ ግጭት ካለ ለምንም የማያዝን ስነ ምግባር የሌለው ትውልድ ይፈጠራል። ግለሰቦች በተደጋጋሚ የሚሰሙትን ዘግናኝ እልቂት፣ ግድያ እየተላመዱት ይመጣሉ። ሰው ሞተ ሲባል የማያዝን ትውልድ ይበራከታል። አሊያም ጸብ ውስጥ ሲገቡ ሳያስቡት የለመዱትን የሰሙትን ድርጊት ይፈጽማሉ።
ግድያውን እየተላመዱ ሲመጡ ደግሞ
ሰው ለመግደል አያመነቱም። ለምን ቢባል አእምሯቸው ግድያን፣ ዘግናኝ እልቂትን እየተላመደው መጥቷል። በዚህ ምክንያት ነው ሕፃናትን ሳይቀር የሚገሉ አማጺ ቡድኖች የተፈጠሩት። ለዛም ነው ወጣት አማጺ ቡድኖች አሮጊት ሳይቀር የሚደፍሩት። ጦርነት፣ የጥላቻ ንግግር፣ የእርስ በርስ ግጭት ሲስፋፋ ነውር የሚሰሩ ግፍ የሚተገብሩ ግለሰቦች ይበራከታሉ። ቦሌ አራብሳ በትላንትናው ዕለት አንዲት ጨካኝና አረመኔ የቤት ሰራተኛ ሁለት ሕፃናትን አእምሮዋ ፈቅዶላት ልቧ ጨክኖ ገድላለች። አንደኛዋን በአሰቃቂ ሁኔታ በቢላ አርዳለች። አንደኛዋን ደግሞ አፍና ገድላለች። ቦሌ አራብሳ በአሰቃቂ ሁኔታ የተገደሉት ሕፃናት እንኳንስ ጨካኟ ልጅ ያደረገችውን ለማድረግ ቀርቶ አይደለም ለማየት ያሳሳሉ። አይታ አትጠግባቸውም። በስስት እዩኝ እዩኝ የሚሉ ፍልቅልቅ ልጆች ናቸው። እነዚህ ቆንጅዬ ሕፃናቶችን ለመቆንጠጥ እንኳን እጅህ አይታዘዝልህም፣ ጣት ይዝለፈለፋል። ግን ጨካኟ ልጅ በሕፃናቶቹ ላይ ቢላ ለማንሳት አላመነታችም። እቺ ጨካኝ ልትባል የምትችል የቤት ሰራተኛ ሕፃናቶቹን በአሰቃቂ ሁኔታ ከገደለች በኋላ ወደ ፖሊስ ጣቢያ በማምራት እጇን ሰጥታለች። ፖሊስ ያዛት። ከያዛት በኋላ ፖሊስ ሲያመናጭቃት፣ ፖሊስ ከፍ ዝቅ ሲያደርጋት፣ ምን አይነት ጨካኝ ነሽ ሲላት የቤት ሰራተኛዋ ምንም አልመሰላትም፣ አልደነገጠችም፣ አልተጸጸተችም፣ በድርጊቱ አላፈረችም። እንደውም የቤት ሰራተኛዋን ያዩ ጎረቤቶች እንኳን ሁለት ሰው የገደለች እንቁላል የተሰበረባት አትመስልም ሲሉ ተናግረዋል።